ኢትዮጵያ የአፍሪካ ቀንድ ቀጠናን ለማተራመስ እየተወሰደ ያለውን እርምጃ በዝምታ እንደማትመለከት አሳወቀች። ኢትዮጵያ ተሳታፊ የሆነችበትና በመጪው ዓመት ጥር ወር የሚጠናቀቀው በሶማሊያ የአፍሪካ ህብረት ሽግግር ተልዕኮ ቀጣይ ሁነት ጋር ተያይዞ ስጋት አዝንቧልም ያለው የውጭ ጉዳይ ሚኒስቴር የረቡዕ ነሐሴ 22 መግለጫ የአፍሪካ ቀንድ ቀጠናን ለማተራመስ እርምጃ የሚወስዱ ሌሎች ተዋናዮች አሉን ብሏል። የውጭ ጉዳይ ሚኒስቴር ይህንን መግለጫ ያወጣው ወታደሮችን እንዲሁም የጦር መሳሪያ የጫኑ ሁለት የግብጽ ጦር አውሮፕላኖች በትናንትናው ዕለት በሞቃዲሾ አየር ማረፊያ ደርሰዋል መባላቸውን ተከትሎ ነው። በተጨማሪ የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛልም ስትል ከሳለች። ኢትዮጵያ በዚህ መግለጫ ላይ የአፍሪካ ቀንድን ለማተራመስ እርምጃ እየወሰዱ ነው ያላቸውን ሌሎች ተዋናዮችም ሆነ የውጭ ኃይሎች ማንነት እንዲሁም በምን መንገድ እንደሆነ አልገለጸችም። ሆኖም በቀጠናው የብሔራዊ ደህንነቷን አደጋ ላይ ሊጥሉ የሚችሉ ሁኔታዎችን ሁሉ በንቃት እየተከታተለች እንደሆነም አሳስባለች። ግብጽ ራሷን በነጻ አገርነት ካወጀችው ከሶማሌላንድ ጋር በተገባው የባህር በር መግቢያ ስምምነት ውጥረት ውስጥ ለገባችው ሶማሊያ በሁለት የጦር አይሮፕላኖች የጦር መሳሪያዎች ልካለች። የግብጽ የጦር አይሮፕላኖች በሶማሊያ የታዩት ከጥቂት ሳምንታት በፊት ካይሮና ሞቃዲሾ የወታደራዊ ስምምነት ማፍረሳቸውን ተከትሎ ነው። በተጨማሪም ግብጽ በሚቀጥለው ዓመት በሶማሊያ ለሚሰማራው አዲስ የሰላም አስከባሪ ተልዕኮ ወታደሮች ለማውጣት ያቀረበችው ሀሳብ ከጥቂት ሳምንታት በፊት በአፍሪካ ህብረት መግለጫ ላይ ይፋ ሆኗል። የአፍሪካ ህብረት ሽግግር ተልዕኮን የሚተካው የዓለም ተልዕኮ አወቃቀር ሁኔታ በአፍሪካ ቀንድ ቀጠና ላይ አዲስ ስጋት ይዞ መምጣቱም ይህንን ለሀገሪቱ አሳሳቢ እንደሆነም የውጭ ጉዳይ ሚኒስቴር በዛሬው መግለጫ ጠቁሟል። ኢትዮጵያ ለበርካታ ዓመታት ወታደሮቿን ያወጣችበት የአፍሪካ ህብረት የሽግግር ተልዕኮ በመጪው ዓመት ጥር ወር ተልዕኮውን አጠናቆ የጸጥታ ሁኔታው የሶማሊያ መንግስት እንዲረከብ እንደሚደረግም ተገልጿል። ሆኖም በሶማሊያ የጸጥታ ክፍተቶች እንዳይፈጠሩ ከ10,000 የማይበልጡ ወታደሮች ያሉበት የሰላም አስከባሪዎች ከፍተኛ የህዝብ ቁጥጥር ባለበት እንደሚሰማራም ተጠቅሷል። በሶማሊያ በቀጣይነት የሚሰማሩትን የሰላም አስከባሪዎች በተመለከተ የአፍሪካ ህብረትና የተባበሩት መንግስታት ድርጅት እየተዘጋጁ መሆኑን ያስታወቀችው ኢትዮጵያ ቀጠናው ሊተነበይ ወደማይችል ፈተና ውስጥ እየገባ ይገኛልን ብላለች። ኢትዮጵያን ጨምሮ በሶማሊያ የአፍሪካ ህብረት ተልዕኮ ወታደሮችን እያሰማሩ ሀገራት ተደጋጋሚ ጥሪዎችና አስተያየቶች ትኩረት አልተሰጣቸውም ስትልም ወቅሳለች። ኢትዮጵያ የሶማሊያ የሽግግር መንግስት ወታደሮቿ እንድታስገባ ከጠየቀበት ጊዜ ጀምሮ ለ17 ዓመታት ያህል በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ልዑክ አሰማርታ ትገኛለች። ይህንንም ከግምት ውስጥ ባላስገባ መልኩ የመከላከያ ሰራዊትን መልካም ስምና ዝናን እንዲሁም መስዋዕትነት የሚያጠለሹ መግለጫዎች ወጥተዋልም ሲል የውጭ ጉዳይ ሚኒስትር መግለጫውን ተችቷል። ይህንንም ኢትዮጵያ በዝምታ እንድታልፍ ከአንዳንድ ወገኖች በኩል ፍላጎት ታይቷል ብሏልም የውጭ ጉዳይ ሚኒስትር በመግለጫው። ኢትዮጵያ ለሶማሊያና ለአካባቢው ሰላም ጸጥታ መስፈን፣ ለጋራ እድገትና በክልሉ ያሉ ህዝቦች መካከል ያለውን የጠበቀ የእርስ በርስ ትስስር ይበልጥ እንድታጎለብት ያላሰለሰ ጥረት ስታደርግ መቆየቷን አስታውሷል በመግለጫው። አክሎም ቀደም ሲል ሀገራዊና ዓለም አቀፋዊ አሸባሪ ቡድኖች ላይ የተገኘውን አበረታች ውጤት አደጋ ላይ ለሚጥሉና ለሚቀለብሱ ድርጊቶች ኢትዮጵያ አትታገስም ብሏል። ራሷን በነጻ አገርነት ካወጀች ከሶማሌላንድ ጋር በተፈረመ የባህር በር መግቢያ አወዛጋቢ ስምምነት ከፍተኛ ውጥረት ውስጥ የገቡት ኢትዮጵያና ሶማሊያ ልዩነታቸውን በውይይት እንዲፈቱም ቱርክ እያሸማገለች ትገኛለች። ኢትዮጵያ የሁለቱን ሀገራት ውጥረት ለማርገብ በተዘጋጁ የውይይት መድረኮች ላይ በንቃት ተሳትፎ ማድረጓን ገልጻ በተጨባጭም ውጤቶች መታየታቸውንም አስታውሳለች። የሶማሊያ መንግስት እነዚህን ሰላም ለማስፈን የሚደረጉ ጥረቶች ከማጠናከር ይልቅ ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛልም ስትል ከሳለች። ቀጠናውን ለማተራመስ ይሻሉ የተባሉ የውጭ ኃይሎች በዚህ መግለጫ በስም አልተጠቀሱም። ሆኖም ለአጭር ጊዜ ፍላጎታቸውና ከንቱ ዓላማቸው ሲሉ በክልሉ ውጥረት ለማቀጣጠል የሚሞክሩ ኃይሎች እኩይ ተግባራቸው የሚያስከትሏቸውን መዘዞች መሸከም ይኖርባቸዋል ሲልም መግለጫው አስጠንቅቋል። ራሷን በነጻ ሀገር ካወጀች ሶማሌላንድ ጋር በተገባ የባህር በር መግቢያ ስምምነት ምክንያት ሶማሊያ በሺዎች የሚቆጠሩ የኢትዮጵያ ወታደሮች የሰላም ተልዕኮ ጊዜ ሳይጠናቀቅ እንዲወጡ በመግለጫው ማስታወቋ ይታወሳል። የኢትዮጵያ ከሶማሌላንድ ጋር ያላት ስምምነት አዲሱ ተልዕኮ ከሚወሰንበት ከሰኔ መጨረሻ በፊት ካልሰረዘች በአፍሪካ ህብረት የሽግግር ተልዕኮ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁለት የኢትዮጵያ ሰራዊት አባላት ከሀገሪቱ እንዲወጡ እንደሚደረግም የሀገሪቱ የብሔራዊ ደህንነት አማካሪ ሁሴን አሊ ማስጠንቀቃቸው ይታወሳል። ኢትዮጵያ በአትሚስ ስር 3000 ያህል ወታደሮች እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮች አሰማርታለች። ባለፈው ዓመት የኢትዮጵያ ወታደሮችን ጨምሮ በሶማሊያ ተሰማርተው ከሚገኙ 18,500 ያህሉ 5000ዎቹ ከሀገሪቱ እንዲወጡ ተደርገዋል። ይህንንም የሶማሊያ አቋም አስመልክቶ ከዚህ ቀደም በቢቢሲ የተጠየቁት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነብዩ ተድላ ኢትዮጵያ በሶማሊያ ያላት ተልዕኮ በሶማሊያ መንግስት ብቻ ሳይሆን በተባበሩት መንግስታት የተቀበለው የአፍሪካ ህብረት ተልዕኮ እንዲሁም የዓለም አቀፍ ኃላፊነት ያለው ነው ብለዋል። ጥያቄውም የሚመጣው ከሶማሊያ መንግስት ብቻ ሳይሆን በዚሁ ሀገራዊና ዓለም አቀፋዊ ተቋማት እንደሚሆንም አስታውሰዋል።
ኢትዮጵያ ወታደሮቿን እንድታስወጣ ከተፈለገ በይፋ ጥያቄው ሲቀርብ ተግባራዊ እንደሚሆን አምባሳደር ነብዩ ጠቁሞ፣ ከሶማሊያ መንግስት፣ ከአፍሪካ ህብረትም ይሁን ከተባበሩት መንግስታት ድርጅት ኢትዮጵያ በሶማሊያ ያለውን ኃይሏን ታስወጣ የሚል በይፋ የቀረበ ነገር የለም ሲሉ ተናግረው ነበር። ከአትሚስ በኋላ የሚሰማራው ኃይልና ያለው ዝግጅት ገና እንደሆነ የገለጹት አምባሳደር ነብዩ ለእኛ ቀላል ነው፣ ኃይላችንን ስበን buffer zone የጦር መጠባበቂያ ሰፈር እንፈጥራለን ብለው ነበረ። ለእኛ ቀላል ነው፣ ኃይላችንን ስበን buffer zone የጦር መጠባበቂያ ሰፈር እንፈጥራለን ብለውም ነበር። ነገር ግን ለኢትዮጵያ የሚያሰጋ ነገር ካለ ሀገሪቷ እጇን አጥፋ እንድትቀመጥ ገልጸው፣ ለእኛ የብሔራዊ ደህንነት የሚያሰጋ ከሆነ የማንንም ፍቃድ የምንጠብቅበት ነገር አይደለም፣ እኛ የራሳችንን እርምጃ እንወስዳለን ሲሉ ቃል አቀባዩ ከዚህ ቀደም ከቢቢሲ ጋር ባደረጉት ቆይታ አጽንኦት መስጠታቸው ይታወሳል። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ እውቅና ካላገኘው የሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረት ያስከተለ ሆኗል። ከሶማሊያ በኩል ተደጋጋሚ ክሶችና መግለጫዎች ከመቅረባቸውን በተጨማሪ ጉዳዩን ወደ መንግስታቱ ድርጅት የጸጥታ ምክር ቤት ወስደዋለች።